ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ቤተሰቦች፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን የአማራ ክልል መንግስት ፋኖ የተሰኘውን ታጣቂ ቡድን መሪዎች እያደነ መሆኑ ተሰምቷል። ከዚሁ ጋር በተያያዘ የአብን የፓርላማ አባላት በአማራ ክልል በመካሄድ ላይ ነው ያሉት መንግስታዊ እገታና ስወራ በአስቸኳይ እንዲቆም ጠይቀዋል። ከዚሁ ጋር የተገናኙ ሌሎች መረጃዎችንም በስፋት አካተናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የፋኖ መሪ ነው የሚባለው ዘመነ ካሴ በጸጥታ ኃይሎች እየተፈለገ መሆኑ ተሰምቷል። በአማራ ክልል የሚንቀሳቀሰውና በትግራዩ ጦርነት ከመንግስት ጎን የተዋጋው ፋኖ የተሰኘው መደበኛ ያልሆነ አደረጃጀት መሪ ሌሎችም በጸጥታ አካላት እየተፈለጉ መሆኑን የሚያመለክቱ መረጃዎች ወጥተዋል። በጉዳዩ ላይ የክልሉ መንግስት እስካሁን ይፋዊ መግለጫ፣ ቡድኑ ግን በሚጠቀምባቸው የበይነመረብ መገናኛ ብዙሃን በለቀቀው መግለጫ በዘመነ ካሴና የህዝባዊ ባለው ኃይል አመራርና አባላት ላይ አፈና እየተደረገብኝ ነው ብሏል። ይኸው የቡድኑ መግለጫ የአማራ ህዝብ ተደቅኖበታል ያለውን ተጨባጭ የህልውና አደጋ እንደ ህዝብ መመከት የሚችልበትን አቅጣጫ ከማሳየታችን በስተቀር አንዳችም የወንጀል ድርጊት አልፈጸምንም ብለዋል። አያይዞም ገዢው ብልጽግናና አሽከሮቹ ዛሬ ላይ የሚያሳድዷቸው አባሎቻችን ወንጀል ምንድነው ተብለው 10 ጊዜ ቢጠየቁ የሚሰጡት ብቸኛ መልስ ፎቶ ተነስታችኋል፣ ከተማ ውስጥ መሳሪያ ይዛችሁ ታይታችኋል የሚል ነው ሲል አትቷል። የብልጽግና መንግስት እስካሁን ድረስ በአሽሙርም በቀጥታም በእኛ ላይ ውግዘት ሲያደርስ ከመቆየቱ በስተቀር ኃላፊነት እንደሚሰማው መዋቅር ከኛ ጋር የፊት ለፊት ውይይት ለማድረግ ፍላጎት አሳይቶ አያውቅም ያለው መግለጫው፣ ህግ ማስከበር በሚል ስም በተከፈተው የፋኖ ብተና ዘመቻ የአማራ ህዝባዊ ኃይል ወይም ፋኖ አመራርና አባላትን፣ ሌሎች የፋኖ አደረጃጀቶችንና የነቁ ወጣትና ምሁራንን ያለ ህጋዊ መንገድ ያለ መያዣና መበርበሪያ ትዕዛዝ ሌሊትም ጭምር እያፈነ እንደሚገኝ አመልክቷል። ቡድኑ በመግለጫው የአማራ ህዝብ ወንዝና ድንበር ሳይገድበው ድምፅ አልባ ወረራ ያለውን ጉዳይ እንዲቃወም አሳስቧል። ከዚሁ ጋር በተያያዘ መረጃ የአብን የፓርላማ አባላት በአማራ ክልል በህግ ማስከበር ስም እየተደረገ ነው ያሉት አፈናና ወከባ እንዲቆም በህዝብ ተወካዮች ምክር ቤት የአማራ ብሔራዊ ንቅናቄ አብን አባላት ጠይቀዋል። አባላቱ እየተደረገ ያለው ህግ ማስከበር ሳይሆን በአማራ ህዝብ የሚነሱ ጥያቄዎችንና ጠያቂዎችን የማጥፋትና ህዝባችንን አንገት ማስደፋት ነው ሲሉ እርምጃውን በመቃወም መግለጫ አውጥተዋል። በመግለጫው መንግስት ኃላፊነቱን ባለመወጣቱ ህዝባችን ማንነትን መሰረት ላደረጉ ጅምላ ጭፍጨፋዎች፣ መፈናቀልና ስደት፣ ለንብረት ውድመትና ለዘርፈ ብዙ ስነ ልቦናዊ ችግሮች ተጋልጦ ይገኛል ብለዋል። አባላቱ ህዝባችን በትህነግና ምስለኔዎቹ ህልውናው አደጋ ላይ በወደቀበት በአሁኑ ጊዜ በነቁ አማሮች ማለትም በአብን አባላትና አመራሮች፣ በፋኖ አባላትና ሀገራቸውንና ህዝባቸውን ደከመኝ ሰለቸኝ ሳይሉ ባገለገሉ የጦር መኮንኖች ላይ ማንነትን መሰረት ባደረገ መልኩ የአፈና፣ የህገ ወጥ እስርና የመንግስታዊ እገታ ስራዎች ላይ መጠመዱ አሳዝኖናልም ብለዋል። ይህ ከፖለቲካዊ ሴራ በጸዳ አኳኋን የሚደረግ እንዳልሆነ በመጠቆምም እየተደረገ ያለው ህግ ማስከበር ሳይሆን በአማራ ህዝብ የሚነሱ የህዝብ ጥያቄዎችንና ጥያቄዎችን የማጥፋትና ህዝባችንን አንገት የማስደፋት እንቅስቃሴ ነው ሲሉ ገልጸዋል። አባላቱ ጉዳዩን በቸልታ እንደማይመለከቱትና እንደሚታገሉትም ነው በመግለጫ ያነሱት። የአብን የድርጅት ጉዳዮች ኃላፊ አቶ ክርስቲያን ታደለና የቀድሞ ፕሬዝዳንቱን ደሳለኝ ጫኔን ጨምሮ አምስት አባላቱ ስድስተኛው ሀገር አቀፍ ምርጫን ተከትሎ ፓርላማ መግባታቸው ይታወሳል። ወደ ሌላኛው መረጃችን ስናልፍ ጋዜጠኛ ሰለሞን ሹምዬ በፖሊስ ቁጥጥር ስር መዋሉ ተሰምቷል። በአሁኑ ወቅት በበይነመረብ የሚሰራው ጋዜጠኛ ሰለሞን ሹምዬ በፖሊስ ቁጥጥር ስር መዋሉን የሚያመለክቱ መረጃዎች ወጥተዋል። መረጃዎች እንደሚያመለክቱት ከሆነ ጋዜጠኛ ሰለሞን ሹምዬ ከጠዋት ጀምሮ ስድስት የደህንነት አባላት ቤቱን በማንኳኳት አልከፍት ሲላቸው ደጋግመው ሲያንኳኩም ባለመክፈቱ እህቱን አፍነው በመውሰድ ፖሊስ ጣቢያ አቆይተዋት በስተመጨረሻ የእህቱን መታፈን ሲሰማ ከታናሽ ወንድሙ ጋር ወደ ፖሊስ ጣቢያ ሲመጣ ተከታትለው በመያዝ ስልኩን ቀምተው አፍነው ወስደውት እህቱን ፈተዋታል የተባለው። ጋዜጠኛ ሰለሞን ሹምዬ ስልኩ ቢሰራም የሚያነሳው እንደሌለም ተገልጿል። ጋዜጠኛ ሰለሞን ሹምዬ ገበያኑ የሚባል የዩቲዩብ ቻናል ያለው ሲሆን ቡናና ሻይ በሚል ፕሮግራም ከዚህ በፊት ይታወቃል። ወደ ሌላ የእስር ዜና ስናመራ በትላንትናው ዕለት አሻራ የተሰኘ የበይነመረብ ሚዲያ ጋዜጠኞች መታሰራቸውን ሚዲያው በፌስቡክ ገጹ ላይ አስታውቋል። ሚዲያው ታሰሩብኝ ያላቸው ጋዜጠኞች ቀለሙ ገላጋይ፣ ጋሻዬ ንጉሴ ፈረደ፣ ጌትነት ያለው፣ ሀብታሙ መለሰና ዳንኤል መስፍን የተባሉ ባለሙያዎች ናቸው። አሻራ ሚዲያ ታሰሩብኝ ያላቸውን ጋዜጠኞች በተመለከተ እስካሁን ድረስ የኢትዮጵያ ብሮድካስት ባለስልጣንም ሆነ ከሌላ የመንግስት አካል የተሰማ ነገር የለም። በመጨረሻም ቀይ መስቀል ህወሓት ምርኮኞችን እለቃለሁ ባለበት ኦፕሬሽን ላይ ተሳትፎ የለኝም ብሏል። ዓለም አቀፉ የቀይ መስቀል ማህበር የትግራይ አመራሮች ምርኮኞችን እንለቃለን ባሉት ኦፕሬሽን ላይ ምንም አይነት ተሳትፎ የለኝም ማለቱ ተሰምቷል። የትግራይ ኃይሎች ትላንት ሐሙስ ግንቦት 11 2014 በሰሜን ኢትዮጵያው ጦርነት የተማረኩ ናቸው ያሏቸውን ከ4000 በላይ የአገር መከላከያ ሰራዊት አባላትን በምህረት እንለቃለን ብለው ነበር። በህወሓት የሚተዳደረው የክልሉ ቴሌቪዥን ጣቢያ እንደዘገበው በምህረት የሚለቀቁት ወታደሮች ለቀይ መስቀል ተላልፈው ይሰጣሉ። ትግራይ ቴሌቪዥን በዚሁ ዘገባው ምርኮኞች የሚለቀቁት ከፌዴራል መንግስቱ ጋር አንዳች ስምምነት ተደርሶ ስለመሆኑ ያለው ነገር የለም። በተመሳሳይ የአሜሪካ ድምጽ ራዲዮ የመቀሌ ምርኮኞች ማዕከል አስተባባሪ ብርሃነ በቀለን ጠቅሶ በሰራው ዘገባ 4208 የጦር ምርኮኞች ዛሬ የትግራይ ክልሎች እስከሚቆጣጠሩበት አካባቢ በመኪና ተጓጉዘው ለዓለም አቀፉ የቀይ መስቀል ማህበር ተላልፈው እንደሚሰጡ ዘግበዋል። ይሁን እንጂ ዓለም አቀፉ ቀይ መስቀል ማህበር የአፍሪካ ቃል አቀባይ ማሊዮና ሲዮንኬ ዓለም አቀፉ የቀይ መስቀል ማህበር በዚህ ኦፕሬሽን ላይ ተሳታፊ አይደለም እንዳሉት ቢቢሲ አስነብበዋል። ቢቢሲ በጉዳዩ ላይ ማብራሪያ ለመጠየቅ የህወሓት ባለስልጣናትን ለማግኘት ጥረት አድርጌ አልተሳካልኝም ያለ ሲሆን፣ በተመሳሳይ የፌዴራል መንግስቱም በጉዳዩ ላይ እስካሁን ያለው ነገር የለም። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።